በመገላለጥ መስመሩን እየለቀቀ ያለው የሀበሻን ኢንስታግራም።
Like ጡት ማስያዣ አሰብኩ። Like ሰው ምን ላይ እዚህ ቪዲዮ ውስጥ እንደገባ፣ ፎቆቹን ላይ ነው፣ አልጋውን ላይ ነው ወይስ የእሷን ሰውነት ላይ ነው? እኔ የገባሁት ጫካውን ላይ ነው።
ልጅ ቢኒ አዲስ አበባ ሄዶ ያልታሰበ ነገር አጋጠመው።
ምን ቢለኝ ጥሩ ነው ልጁ? ኧረ ጋሼ እርስዎ በዚህ እድሜዎት አሁን ስለዚህ የሚያስቡበት ጊዜ ነው እንዲህ አለኝ።
እና ሴት ልጅ አልጋ ላይ ለምን እምቢ እንደምትልህ expert አምጥተን እናቀርባለን። ይህ ከኢንተርኔት ነው። ጤና ይስጥልኝ። ይህ ከኢንተርኔት የተሰኘው ፕሮግራማችን ነው። በዛሬ ፕሮግራማችን የሀበሻን ኢንስታግራም ልጅ ቢኒ አዲስ አበባ ሄዶ ምን አጋጠመው፣ plus ሴት ልጅ ለምን እምቢ እንደምትል expert አምጥተን እናቀርባለን። እኔ ከዚሁ ልቀጠስና ባልደረቤ ቪዲዮን ያቀርበላችሁ። I hope ይመቻችኋል። Like እና subscribe።
ወሲባዊ ኮሜዲ ወይም sexual comedy የተጀመረው በአሜሪካ ሲሆን አያስቅም። ያለመቀለድ የአእምሮ ጉዳት ያደርስባችኋል። ምናልባት በዚህ ቪዲዮ ላይ ቃላት ሲያጥረኝ ወይም አረፍተ ነገር እየሳትኩ ከሆነ ምልክቱ ነው፣ ተጠቂ ነኝ። ከአሜሪካ ወሲባዊ ኮሜዲዎች ስንጀምር
Babe, I really want this car. Will you buy it for me?
No. And stop asking me for shit.
I'll let you put it in my butt again.
Go get the money, go get the money, go get the money.
So ቀልዱ ምንድን ነበር? Babe፣ መኪና ልትገዛልኝ ትችላለህ? አልገዛልሽም። ቂጤ ውስጥ እንድታረገው ፈቅድልሃለሁ። ገንዘብ ውሰጂ፣ ገንዘብ ውሰጂ፣ ገንዘብ ውሰጂ፣ ገንዘብ ውሰጂ። ይሄ ብቻ እንዳይመስላችሁ።
Merry Christmas. Is that my present?
Want to open it?
Look inside, it's my dick in a box.
I thought you were gonna give me a bigger present than that.
From the heart.
Something special, girl.
So again ቀልዱ ምንድን ነበር? መልካም ገና። ወይ ስጦታው ለእኔ ነው? አዎ፣ ክፈችው። ክፍት። ወይ ከዚህ የተለቀ ነገር ትሰጠኛለህ ብዬ ነበር ያሰብኩት። Guys፣ አይታያችሁም እንጂ አእምሮ ውስጥ ያሉ ሴሎች አንድ በአንድ ሲያርፉ ይታወቀኛል። That's right፣ በቅርብ እሞታለሁ። So ከዚህ ውስጥ የ good news የምንለው እነዚህ ሰዎች የእኛ ሀገር ሰዎች አለመሆናቸው ነው። Like የእኛ ቋንቋን አለመናገራቸው፣ like እነሱ እዛ መኖራቸው፣ እኛ እዚህ መኖራችን። That's great። The bad news is የእኛው ሀገር ሰዎች በእኛው ሀገር ቋንቋ አጠገባችን እዛ የሚሰሩትን እዚህ መስራታቸው ነው። We are just enjoying the view. I wonder which view. አሰብኩ like ሰው ምን ላይ እዚህ ቪዲዮ ውስጥ እንደገባ፣ ፎቆቹን ላይ ነው፣ አልጋውን ላይ ነው ወይስ የእሷን ሰውነት ላይ ነው? እኔ የገባሁት ጫካውን ላይ ነው። You know guys ምን ያህል ጫካ እንደምወድ። በጫካ እንድትመጡብኝ አልፈልግም። Let's fight like ጡት ማስያዣ ላረግ። Am I in the wrong website? በመገላለጥ በእኛ አበሻን ኢንስታግራም community አንደኛ የሆነችው እህታችን ሰላም ነች። I love ሰላም። መገላለጥ ሙያ ሆኖ ሽልማት ቢኖረው እኔ ነበርኩ ሄጄ በእጇ ዋንጫ ምሰጣት። ግን መገላለጥ ሙያ አይደለም። እና እህታችን ሰላም ቅድም ከሰራችው ቪዲዮ ውጪ even comedy ቪዲዮ ላይ ተሳትፋለች። እንየው።
Hi ቆንጆዬ፣ እንዴት ነህ?
አለሁልሽ ሰላምዬ፣ ሰላም ነው። እኔ የምልሽ ዛሬ ለምን living room አንሄድም? አዲስ ዓመት ዝግጅት አለ እያሉ።
እንዴ በደንብ
She's back.
እመጣለሁ baby። ምን ማለት ነው?
እኔ ከጓደኛዬ ጋር ስለሆንኩኝ አሪፍ በእናትሽ ቀውጤ ጓደኛዬ ይዘሽ ነይ ስልክ።
Baby፣ የምታምር ቆንጆዬ ጓደኛ አለች። ይኸው ከኔ ጎን ናት።
Hilarious፣ በጣም ያስቃል። እኔ መጀመሪያ ያየሁት ጊዜ በሳቅ ልሞት ነበር፣ በሞትኩ። እና እያሰባችሁ ይሆናል ናቲ የዚህ አስቂኝ ኮሜዲ part two ሊኖረው ይችላል። Of course አለው።
ዋስዬ ምን እያደረግሽ ነው? ባህል አይደለም እንዴ? ተዘጋጅ እንጂ እንሂድ።
እባክሽ ሰላምዬ፣ የደላው ነው እሺ በዓል የሚያከብረው። ለራሴ እኔ ዳይፐር አሮብኛል። እጭ።
ዳይፐር ቆይ፣ I got you ዋስዬ።
እንዴ ሰላሚና፣ ምንድን ነው?
እንዴ? እና ዳይፐር ይዤልሽ መጣ። Size ሽን አላወቅኩም፣ ግን ይኸው ዳይፐር ይዤልሽ። Oh my God፣ ይሄ እኮ የአሮጊቶች ነው። እና
እኔ ለልጅ ያልኩሽ ለሲፈን እንጂ ለእኔ ነው።
የምን size አላልሽኝም።
በመገላለጥ ቁጥር 2 ላይ የምናገኛት እህታችን ረዴት ናች። ረዴት መገላለጡን እንደ ሌሎቹ በኮሜዲ ሳይሆን እሷ በዳንስና በሙዚቃ ነው የያዘችው። And I love that.
Báilame como si fuera la última vez y enséñame ese pasito que no sé, un besito bien suave.
ረዴት በዘሪቱ ዘፈን ላይ የተጠቀመችውን ሙሉ ልብስ ብዙዎች አይሞቃትም ወይ ወይስ ለመታየት ነው የሚል አስተያየት ሰጥተዋል። እኔ ግን no፣ ድምጿ ጮክ ብሎ እንዲሰማ ነው ብዬ ነው የማምነው።
እከፋለው ዛሬ የሚያስጨንቀኝ እንደሚያልፍ አውቃለሁ። አልከፋም።
ልጅ ቢኒ አዲስ አበባ ሄዶ ምን አጋጠመው?
የመጀመሪያው ገጠመኝ ባህር ዳር ላይ ነው።
So ስለ ልጅ ቢኒ ስናወራ እኔ አንድ የምወድለት ነገር ቢኖር የእሱ የመግቢያ ንግግር ነው። I love የልጅ ቢኒን የመግቢያ ንግግር።
ሰላማችሁ ይብዛ ጓደኞቼ፣ ሁላችሁንም በእግዚአብሔር ስም ሰላም ብያለሁኝ። እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር የተመሰገነ ይሁን። እኔ በጣም ደህና ነኝ። መልካም ማድረግ መልካም ነው። በምድር የምናደርጋቸው መልካም ነገሮች በሰማይ ደመወዝ ሆነው ይከፈሉናል። ስለዚህ ምን ጊዜ መልካም ነገር ለማድረግ እንሞክር።
የምወድለት የመግቢያ ንግግሩን ብቻ አይደለም፣ even የአቀራረጽ ስልቱን ነው። Literally ልጅ ቢኒ ሲቀርጽ ካሜራውን እዚህ ጋር አድርጎ ነው የሚቀርጸው።
እንዴት ናችሁ ወገኖቼ? እኔ በጣም ደህና ነኝ። መልካም ማድረግ መልካም ነው። በምድር መልካም ያደረጋችሁት ነገር በምድር ላይ ሊከፍላችሁ ይችላል። Subscribe።
እና like አልገባኝም ልጅ ቢኒዬ፣ ካሜራውን እንደዚህ ያቀረብከው kiss ልናደርግ ነው? ግንኙነት ልንፈጽም ነው ወይስ ምንድን ነው? እኔ ምክር ልንገርህ፣ ሰውን ያን ያህል ካቀረብከው ወይ kiss ያደርግሃል ወይ ይነጭሃል። Just saying። ወደ ገጠመኙ እንግባ።
ባህር ዳር ከአንድ ጓደኛዬ ጋር፣ አብሮ አደግ ጓደኛዬ ነው። ባህር ዳር ሄጄ ነበር እና እንዲህ የሆነ ሬስቶራንት ገብተን ምግብ አዘን፣ ስጋ ቤት ነው። ስጋ አዘን፣ ሸክላ ጥብስ ማለት ነው። አዘዝን፣ እየጠበቅን ነው ምግባችን እስኪመጣ እና ልክ ቁጭ ስንል መጽሐፍ የሚያዞሩ ሰዎች አሉ አይደል? እንደዚህ ወጣቶች ምናምን መጽሐፍ የሚሸጡ ሰዎች አሉ እያዞሩና መጽሐፍ ግዙኝ አለ አንድ ልጅ መጽሐፍ የሚሸጥ መጣና ከዛ ምን አልኩት፣ አይ አሁን እኛ የመግዛት mood ውስጥ ሳንሆን የመብላት mood ውስጥ ነን። ቢያንስ ከበላን በኋላ ተመልሰን አንገዛለን አልኩትና በኋላ ተመልሶ መጣ ያ ልጅ እና እሺ አሁን መጽሐፉን ግዙኝ አለ።
Hilarious.
ከዛ እኔ ምን አልኩት፣ እሺ እንገዛሃለን፣ ግን የምገዛ ስለ ፍቅር የሚናገር መጽሐፍ አለ ወይ አልኩት። ስለ ፍቅር የሚናገር፣ ሴትን ልጅ የማሳመኛ መንገድ፣ ሴትን ልጅ የራስ የማድረግ መንገዶችን የመጠቀሚያ ስልቶች፣ በቃ ሴትን ልጅ ለማሳመን የሚረዱ ጽሁፎችን የተጻፈ
ልጅ ቢንዬ ጠምቶታል። My man, my ጀለስ ልጅ ቢንዬ በዚህ ላይ የተጎዳ ይመስለኛል። ከብዙ መጽሐፍ አይነቶች ምን ያናስመረዘ
እገዛሃለሁ አልኩት። ምን ቢለኝ ጥሩ ነው ልጁ? ኧረ ጋሼ እርስዎ በዚህ እድሜዎት አሁን ስለዚህ የሚያስቡበት ጊዜ ነው እንዲህ አለኝ። እና እንግዲህ እንዲህ ያለኝ ምናልባት ያው ትልቅ ሰውዬ መስየው እንደሆነ ያው ገምቻለሁ።
ልጅ ቢንዬ የኔ ጀለስ የኔ እናት ትልቅ ሰው ነክ፣ ትልቅ ሰው ነክ። አይደለም አንተ 18 ያለፈው ሰው በሞላ ትልቅ ሰው ነው። So I don't see የሰራው ስህተት ላይ አልቻልኩም እዚህ ጋር።
እና እቺ አንድ ገጠመኝ ናት። አያስቅም እንዴ?
ያ አንዴ እዛ ደርሼ መጣሁ። ስለ ሴክስ የምታወራ ሴትዮ ተመልሳለች።
ሃሌሉያ።
ሰብሊ ሴት ለምንድን ነው አልጋ ላይ እምቢ ወንድን የምትለው በሚለው ቪዲዮ ላይ ምክንያቱም ከዘረዘረች በኋላ መፍትሄውን አቅርባለች። ከመፍትሄውም አንዱ ሴት ልጅ ስትጠይቅ አንድ 15 ደቂቃ ቆይተህ መመለስ መፍትሄ ነው ብላለች።
ለወሬ ጊዜ ስትወስድ ስታዳምጣት ዝም ብለህ አዳምጠህ ጊዜ ወስደህ ስትሰጥ እስከምታወራ ትናፍቅሃለች። እንዴ መቼ ነው የሚያወራው? መቼ ነው ፍቅር እናድርግ የሚለኝ?
እና guys፣ ሌላ ጊዜ ሴት ልጅ የሆነ ነገር ስጠይቅ አንድ 15 ደቂቃ ቆይተህ መልስ። በዚህ 1 ሰዓት ከ40 ምናምን ደቂቃ በሚሆነው ቪዲዮ ላይ ሰብሊ even በወንዶች የተማረረችባቸውን ነገሮች ገልጻለች።
እኔ ዝም ብሎ የሚለፈልፍብኝን ሰው አልወድም። ይሄ የብዙ ሴቶች ማንነት ነው። ልልልል ካለ አይደለም አልጋ ላይ እንዲሄድ እንዲነካኝ ፍቃድ አይደለም፣ ድምፁንም እንድሰማ አልፈልግም።
ለሰብሊ ጥሩ ጥሩን እየተመኘን የዛሬው ከኢንተርኔት የተሰኘው ፕሮግራማችን በዚህ ላይ ያብቃል። ይሄ ቪዲዮ ከተመቻችሁ like እና subscribe በማድረግ ይተባበሩ። ሌላው ደግሞ በሀበሻን ኢንስታግራም part 2 እንድሰራ ከፈለጋችሁ በ like እና በ comment አሳውቁ። ባለፈው ከኢንተርኔት ሰው ባሳያችሁኝ ፍቅር እጅግ አድርጌ አመሰግናለሁ። ለማንኛውም yeah guys ይመቻችሁ። ለምንድን ነው ያደረኩት? I don't know, but okay, bye.